እሺ ዛሬ ራት ልንሰራ ነው እና ከዘይት ነፃ የሆነ ነው። ስጋ ስላለው በሞራው ነው እንደዚህ የማቁላለው ማለት ነው። ሽንኩርትና ነጭ ሽንኩርት አድርጌ እና አነስ ያለች ስለሆነ በትንሽ የብረት ድስት ያደረኳት፣ ያው እኔ ለሁለት ሰው ብቻ ነው የምሰራው ማለት ነው። እና ይሄን ይመስላል። ቀላ ያለ ከብሳ ነው የምሰራላቸው። ይሄ ጋር የተፈጨ ቲማቲም አለኝ። ይሄ ጋር ቅመም مشكل አለኝ። ይኸው مشكل فلفل أسود ና ከሙን እና مشكل ነው ያለኝ ማለት ነው። ጨው ያው ስጋው ከበሰለ በኋላ ነው የማደርገው። ይሄ ጋር ስጋ አለኝ እና ያው እኔ ለሁለት ሰው ብቻ ስለሆነ እኔም አልበላም እና ለእነሱ ብቻ ነው የምሰራው፣ ለሁለት ሰው ነው። እና እንዲህ ነው ቀላ እስከሚል ድረስ በዚሁ በእንትን ነው የማቁላለው ማለት ነው። ዘይት ምናምን አልጨምርም። በኋላ እንትን ይላል ማለት ነው። መረቁ በጣም ይበዛል ዘይት ሲደረግበትና ያው ታውቁታላችሁ ከሩዝ ጋር ያለው ነገር ማለት ነው። እንዲህ ይኸው እያበሰልኩት ነው፣ እየጠበስኩት ነው። ቀይ እስከሚሆን ድረስ እንዲህ አደርገዋለሁ። በጣም ቆንጆ ከብሳ ነው የምሰራላችሁ። እስከ መጨረሻው ድረስ ተመልከቱት። እና ይኸው ቀይ እስከሚሆን ይሄን ሽንኩርት ዘይት ሳልጨምር አበስለዋለሁ ማለት ነው። ቀይ እስከሚሆን ሽንኩርትና ነጭ ሽንኩርትና ሞራ ነው ያረኩበት። ይሄ ጋር ቲማቲም የተፈጫለኝ፣ ጨው አለኝ። ጨው አሁን አልጨምርም፣ በኋላ ነው እንዳይገነትለው ስጋውን። ይሄ ጋር ስጋ አለኝ። ይሄ ጋር ቅመም مشكل አለኝ። ከሞን፣ فلفل أسود፣ ግርፋ እና مشكل፣ كزبرة ناشف እና ያኔ እንትን አላደርግበትም ማለት ነው። ያልተፈጨውን ቅመም አላረግበትም። ቀይ ሩዝ ነው የምሰራው። ያው ይወደዋል ግን በእርግጥ ግን እንዲህ አድርጌ ነው የምሰራው ማለት ነው። የለም እና ለሁለት ሰው ብቻ ስለሆነ አነስ ያለች ነች። ይሄን እንደዚህ አደርጋለሁ። በጣም ቆንጆ ነው አልኩሽ የምሰራው በጣም ቆንጆ ነው። ተከታተሉት እስከ መጨረሻ ድረስ። ደግሞ መጨረሻውንም አሳያችኋለሁ። ይሄን ይመስላል ማለት ነው። እንዲህ ቀላ ሲል እና እንደዚህ ቀላ ሲል ቅመሙን ነው የማደርገው። እኔ ለየት የሚያደርገው ቅመም በመጨመሬ ነው። እኔ ቅመም ነው የማደርገው ማለት ነው። ቅመሙን ትንሽ እንደዚህ አምሰውና ማለት ነው ቅመሙን ነው የማደርገው። እንዲህ ነው የሚሆነው ቅመሙ ማለት ነው። ትንሽ አማስለዋለሁ። እና ከዚህ በመቀጠል የምጨምረው ስጋዬን ነው። እና ያው እኔ እንደነገርኳችሁ ለሁለት ሰው ብቻ ነው የምሰራው፣ ለባልና ለሚስት ነው። አሁን እንደዚህ ይሄን ምስል ካረኩና ካገላበጥኩት በኋላ ክድን ነው የማደርገው ማለት ነው። ከዛ በራሱ ውሃ የሚሆነውን አሳያችኋለሁ ማለት ነው። ትንሽ ጠብቁ። እንደዚህ ግልብጥ አድርጌ እንትን ካደረኩት በኋላ አሁን ክድን ነው የማደርገው ማለት ነው። እከድነዋለሁ። ቢያንስ አንድ 5-10 ደቂቃ ከድነዋለሁ። ውሃ ያወጣል። እና ከ5 ደቂቃ በኋላ ተመልሻለሁ። ይኸውናችሁ እና በደንብ ነው እንትን የሚለው ማለት ነው። አይዝም በቃ በራሱ ውሃ ነው ዋጥ የሚያደርገው ማለት ነው። ያው በአንድ እጄ ስለያዙ ነው ብረት ድስቱ ወዲያ ወዲህ የሚለው፣ ለዛ ነው። ይሄን ይመስላል። አሁን በቀጥታ ቲማቲሜን ነው የምጨምረው ማለት ነው። ቲማቲሜን እጨምራለሁ። የጣሳው ቲማቲም ስለሆነ ቀላ ያለ ነው ማለት ነው። ቀላ ያለ ስለሆነ መስራት የምፈልገው።
አሁን ደግሞ ይሄን እንዲህ አድርጌ እከድነዋለሁ ማለት ነው። ቲማቲም ብዙም አላበዛበትም። እንዲህ አድርጌ ከነዋለሁ አድርጌ ከነዋለሁ። እሺ ተመልካቾቼ ከቲማቲሙ መልስ ይኸው ከፈትኩት። ይሄን ይመስላል። ያው የራሱ ውሃ ነው የቲማቲሙና የእሱ ውሃ ማለት ነው። ይሄን ይመስላል። እና እንደምወዱት ተስፋ አደርጋለሁ። Like share በማድረግ ደግሞ ተባበሩኝ። ዩቱቤንም subscribe አድርጉኝ። እና አሁን በመቀጠል ያው ውሃ ነው የምጨምረው። እንደዚህ ትንሽ እንትን ስላለ የፈላ ውሃ አለኝ። ይሄ ጋር ሩዝ አዘጋጅቻለሁ። አሁን አጥቤ ዘፈዝፋለሁኝ። አሁን ቀጥታ ውሃ ነው የምሞላው ማለት ነው። ውሃ ላበዛም፣ እሳቱን ቀነስ አድርጌ ነው የማበስለው። ያው በብረት ድስት አይዲ ስለሆነ የምሰራው በጊደር ጠርጥ ቢሆን ውሃው አነስ ቢል ችግር የለውም። አሁን ያው ትንሽ በዛ ያደረኩት በእንፋሎቱ ስለሚወጣ በአይዲ ብረት ድስት ስለሆነ ማለት ነው። እና እንዲህ ከነዋለሁኝ ግማሽ ሰዓት ያው አሁን 10 ደቂቃ ምናምን የሚሆን እንትን ስላልኩት ግማሽ ሰዓት የሚሆን በቃ ምንም ሳልከፍተው ለግማሽ ሰዓት አበስለዋለሁ። ለግማሽ ሰዓት ማለት ነው። ምንም እንትን ሳልል ማለት ነው፣ ሳልከፍት እንፋሎቱ ምናምን እንዳይወጣና ስሬ ከፈት ዘጋ ሳደርገው እንትን እንዳይል ማለት ነው። እና በመቀጠል ሩዜን ነው ማለት አሁን እንደዚህ አጥባለሁ ማለት ነው። ሩዜን አጥባለሁ። የፈላው ውሃ አለኝ። የፈላው ውሃዬን እዘፈዝፋለሁ ማለት ነው። ውሃውን አፈሰዋለሁ ግን በኋላ ማለት ነው። ሳደርግ ውሃውን አፈሰዋለሁ። ይዘፍዘፍ ለአንድ ለ4 ለ5 ደቂቃ። እሺ ጓደኞቼ፣ ይኸው ለማንኛውም የተዘፈዘፈው ሩዝ አጠነፈፈዋለሁ ማለት ነው። አጠነፈፈዋለሁ። እና ይሄን ይመስላል። እና ወጥ የሚሆንላችሁ ይሄን ይመስላል። ስጋው በስሏል እና በደንብ ነው የበሰለው። ይኸው እዚህ ላይ እጨምራለሁ ማለት ነው። ሩዝ ጨው ነው የማደርገው። መጀመሪያ ጨዌን አደርጋለሁ። ያው ስላልተመቸኝ ነው እንዲህ ያደረኩት። ይኸው ይሄ በቂው ነው። ወዲያ አልጨምርም። እንዳያገነትረው ነው አብሮ ማለት ነው። ስጋው አይበስልም ጨው ተተደረገበት መጀመሪያ። ይሄ ከበሰለ ወዲያ እንዲህ አደርግና እኔ እዚሁ ላይ ነው የማደርገው ሩዙ ማለት ነው። ይኸው ስላልተመቸኝ ነው እና ስላልተመቸኝ ነው እንትን ለማለት ይሄን ይመስላል። አሁን እንዲህ አድርጌ ክድን ነው የማደርገው ማለት ነው። እከድነዋለሁ። ከ10 ደቂቃ በኋላ እንመለሳለን። 10 ደቂቃ በቃ።
እዚህ ጋር ሰላጣ አለኝ እቆርጣለሁ። የኛ ሽንኩርት ይወዳሉ እና ይሄንን እቆርጣለሁ አሁን ማለት ነው። ሰላጣዬን ያ እስከሚደርስ ድረስ እስከሚበስል ሩዙ ሰላጣዬን እቆርጣለሁ። እስኪ ልየው ሩዜን፣ እስኪ ልየው ሩዜን ገና ትንሽ ይቀረዋል። በቅቶታል። ማቅረብ ነው የቀረኝ። ይሄን ይመስላል። ይሄ ሳህኔን جاهز አድርጌያለሁ። ይሄ ጋር ሰላጣዬን جاهز አድርጌያለሁ። ጨውና ሌሙን አረግበታለሁ አሁን። ይሄን ይመስላል ሰላጣዬ። ይሄን ይመስላል። ልጅቱ